በሊቨርፑል ቤት ለውጦች አሉ። ዘንድሮስ ከሊቨርፑል ምን እንጠብቅ በዚህ ዓመት? ምክንያቱም የየርገን ክሎፕ ዘመን አልቆ አሁን የአርኔ ስሎት ጊዜ የመጣ ይመስላል። ይህ መጀመሪያ ዓመታቸው የሚሆን አርኔ ስሎት ሊቨርፑል እንደ ሰር አሌክስ ፈርጉሰን ከለቀቁ በኋላ እንዳጋጠማቸው ያጋጥማቸዋል ወይስ ደግሞ በተለየ ሁኔታ ከጥሩ ጊዜ ወደ ጥሩ ጊዜ ይሸጋገሩ ይሆን? ትልቁ ጥያቄ ነው ይሄ የሚሆነው። በአርኔ ስሎት ዘመን ምን እንጠብቅ? የየርገን ክሎፕ የመጨረሻ ዓመታት የነበሩት ችግሮች ሊቨርፑል በዘንድሮስ ያነዛን ችግሮች ቀርፎ ይሆን? 6 ቁጥር ቦታ እስካሁን ድረስ በዝውውር መስኮቱ ላይ የሊቨርፑል ትልቁ የዝውውር ፍላጎት ያለበት ቦታ ነው። እዛ ላይም ተጫዋቾችን ማስፈረም ይፈልጋሉ። ፋቢኒዮ ከለቀቀ በኋላ ዋታሩ ኤንዶ መጥቷል። ዋታሩ ኤንዶ በአርኔ ስሎት ስር ተመራጩ ሰው እንዳልሆነ ግን ይታወቃል። ሊቨርፑሎች እዚህ ቦታ ላይ እንዲሁም ደግሞ በተከላካይ ክፍላቸውም ያለበለዚያ ደግሞ ሶስቱ ተጫዋቾች በየርገን ክሎፕ ስር ዋና የነበሩት ትሬንት አሌክሳንደር አርኖልድ፣ ቨርጂል ቫንዳይክ እንዲሁም ደግሞ ሙሐመድ ሳላህ ሶስቱም የመጨረሻ ዓመት የኮንትራታቸው ላይ ይገኛሉ። ሊቨርፑል ይህን ሁሉ ሳይሰራ አመቱ ሊጀምር ነው። አሁንም የሶስቱ ተጫዋቾች ኮንትራታቸውን አራዝሞ በሊቨርፑል ቤት ይቆያሉ። የአርኔ ስሎት አጨዋወት ይመቻቸዋል ወይ ወይስ ሊቨርፑል በዝውውር መስኮቱ የተሻለን ነገር ያደርጋል ወይ? ስለ ዘንድሮ ሊቨርፑል ምን አስተያየት አላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ማድረጋችሁ ለእኛ ያስፈልገናል። በተለያዩ በዚህ ዓመት አዳዲስ መረጃዎችን በየጊዜው የምናደርሳችሁ ይሆናል። በአዲሱ ፕሪሚየር ሊግ ይጀምራል። የመጀመሪያ ጨዋታውን ሊቨርፑል በሚጠበቅ ሁኔታ በኢፕስዊች ታውን ከሜዳ ውጭ ያደርጋል። አርኔ ስሎት የመጀመሪያ ጨዋታቸውን ያደርጋሉ። ስለዚህም የምትሉት ካለ comment መስጫ box ላይ አስቀምጡልን። ይህ ያያ ስፖርት ነው። ሊቨርፑል አምና እንደምታስታውሱት እንግዲህ በፕሪሚየር ሊጉ ሶስተኛ ሆኖ ጨረሰ። ሲፎካከር ነበር እስከ ሚያዝያ ወር ድረስ። በካርሊንግ ካፕ ማሸነፍ ችሏል። ካራባኦ ካፕ ማለት ነው በአሁኑ ስሙ። ጥሩ ነበር። በኤፍኤ ካፑና በዩሮፓ ሊግ ብዙ ይቀጥላሉ ተብሎ ነበር። ነገር ግን በኤፍኤ ካፑ በማንቸስተር ዩናይትድ፣ በዩሮፓ ሊግ ደግሞ በአትላንታ መውጣታቸውን ተከትሎ እንግዲህ የየርገን ክሎፕ የአራትዮሽ ዋንጫ ሳይሳካ ቀረ። በካርሊንግ ካፕ ብቻ ሆነ። አስቸጋሪ የነበረው ላለፉት 9 ዓመታት በየርገን ክሎፕ ስር ሊቨርፑል ከአቅሙ በላይ ሲሰራ የነበረ ቡድን ነው። ይህንን የምንለው ደግሞ ሊቨርፑል ከማንቸስተር ሲቲ ጋር ነው ሲፎካከር የነበረው። ማንቸስተር ሲቲ የሚያወጣውን ያክል ገንዘብ አላወጣም። የርገን ክሎፕ በእነዚህ ሁሉ ችግሮች ምክንያትም ከቡድኑ ጋር ጠንክረው መሳተፍን ችለዋል። አሁን ደግሞ አርኔ ስሎት መጥተዋል። FSG እንደባለፈው ዓመታት ሁሉ አሁንም ለዝውውር የሚሆን ገንዘብን ሲያወጣ አይታይም። ማውጣት ግን ይጠበቅበታል። በቅድመ ውድድር ጨዋታዎች በጣም ጥሩ ቡድንን አይተናል። በጣም ጥሩ የሚባል አጨዋወት style ያለው፣ ለአስደሳች የሆነ፣ በተለይ ደግሞ በቅርብ ጊዜ ሲቪያን ያሸነፉበትን፣ ከላስ ፓልማስ ጋር 0-0 የወጡበትን ጥሩ ጥሩ ጨዋታዎችን አይተናል። ለሊቨርፑል ይህ ይበል የሚያስብል ነው። ነገር ግን አርኔ ስሎት የአጨዋወት style ኣቸው አሁን እንደ ባለፉት ጊዜያቶች አሌክስ ፈርጉሰን ከማንቸስተር ዩናይትድ ከለቀቁ በኋላ ማንቸስተር ዩናይትድ በጣም ብዙ አስቸጋሪ ሁኔታዎችን አሳልፈዋል። እንደዛ ያጋጥማቸዋል ወይ? ትልቁ ጥያቄ ነው። ነገር ግን አርኔ ስሎት ምን አስተያየት ሰጥተዋል በዚህ ጉዳይ ላይ ሲባል እኔ ያገኘሁት በጣም ጥሩ squad ነው በማለት አስተያየታቸውን ሰጥተዋል። ለዛም ይመስላል ሊቨርፑል እስካሁን ድረስ በዝውውር መስኮቱ መዘግየቱ የሚጠበቅ ነው። ምክንያቱም ብትሉ ሊቨርፑል ተጫዋቾቹን አያውቃቸውም። ማለትም በአዲሱ አሰልጣኝ ስር እንዴት አይነት ብቃትን ያሳያሉ የሚትለው አይታወቅም። ስለዚህ ለእያንዳንዱ ተጫዋች እድል ተሰጥቶ አዲስ እድልን በአዲሱ አሰልጣኝ መታየት ይጠበቅባቸዋል። ያንን ደግሞ አድርገዋል። ነገር ግን አስደሳች ያልሆነው በቅድመ ውድድር ጨዋታ የ6 ቁጥር ቦታ የዋታሩ ኤንዶ ለአርኔ ስሎት ተጫዋች ተመራጭ ሆኖ አልተገኘም። ፋቢኒዮ ለቀቀ። ጉልበቱ የጨረሰ ይመስል ነበር። ሚሯሯጥ አልነበረም። ፋቢኒዮ፣ ሄንደርሰን እነዚህ ሁሉ ተጫዋቾች ለቀቁ። አምና ብዙ ተጫዋቾችን ለማምጣት ፈለጉ። ሮሚዮ ላቪያን አንዱ ነበር። ሌላኛው ካይሴዶን ፈለጉ፣ አላገኙም። ስለዚህ መጨረሻ ዋታሩ ኤንዶን እንደ አማራጭ አድርገው አመጡ። አሁን ለዚህኛው ጨዋታ ግን ዋታሩ ኤንዶ የሚመጥን ሆኖ አልተገኘም። ከኋላ መስርተው ለመጫወት ለሚፈልገው ለአርኔ ስሎት ቡድን ከኋላ ኳሶችን መቆጣጠር የሚችል፣ በ positional play መጫወት የሚችል፣ ከዛም ውጭ possession ላይ ያተኮረ ቡድንን ይፈልጋሉ። ስለዚህ ለዚህ ተመራጭ የሚሆን ተጫዋች ይፈልጋሉ። Deep playing midfielder የሚሆን አይነት ሚና ያለው ያ ተጫዋች ዙቢሜንዲ ነው ብለው ሞክረዋል። ነገር ግን ዙቢሜንዲ እንደ ሌሎች ቡድኖች ሁሉ ደግሞ ሊቨርፑልንም አልፈለገም ወደ ሊቨርፑል መምጣት። ይህ የሚጠበቅ ነው። ዙቢሜንዲ የተለየ ለሊቨርፑል ያደረገው አይደለም። ከዚህ በፊት ለባየር ሙኒክ እንዲሁም ደግሞ ለሌሎች ቡድኖች ለአርሰናልን ጨምሮ ማንቸስተር ዩናይትድን እንዲሁም ደግሞ ሊቨርፑልን እምቢ ብሏል ይህ ተጫዋች። ነገር ግን ጥሩ ተመራጭ ተጫዋች ይሆናል ተብሎ ይታሰባል። አሁንም በዝውውር መስኮቱ ላይ ደህና አድርገው ለመስራት ጥረትን እያደረጉ ይገኛሉ። የአርኔ ስሎት መምጣት ግን ለአንዳንድ ተጫዋቾች ጥሩ የሚባል ነው። በተለይ ለከርቲስ ጆንስ፣ ለሃርቪ ኤሊየት በጣም ተመችቷቸዋል። አሁን ትክክለኛ ቦታቸውን ያገኙ ይመስላሉ። በዝውውር መስኮቱ አንቶኒ ጎርደንን ፈልገው ነበር። አንቶኒ ጎርደን ጥሩ የሚባል ለሊቨርፑል ይሆናል ተብሎ ይታሰባል። በሚቀጥሉት ዓመታት የሚመጣ ይመስላል። ምክንያቱም ቤተሰቦቹ ሁሉ የሊቨርፑል ደጋፊ እንደሆኑ ይታወቃል። የጨዋታ style ኣቸው በጣም flexible የሆነ እንደ የርገን ክሎፕ አይነት አጨዋወት ስላልሆነ አንዳንድ ተጫዋቾች በሚቀጥሉት ጊዜያቶች የምናያቸው ይሆናሉ፣ ተመራጭ ላይሆኑ ይችላሉ። ምክንያቱም በየርገን ክሎፕ ስር አጨዋወታቸው በ pressing እንዲሁም ደግሞ ጨዋታዎች ፍጥነት ላይ ያተኮረ ነው። ይሄኛው ግን በ possession ነው። Pressing እንዳለ ሆኖ በ possession እና በ one touch ወይም ደግሞ third man show በምንለው ሶስተኛ ሰውን በሚያጋጥም የኳስ ቅብብል ላይ የተመሰረተ ነው። አርኔ ስሎት ግን መርሳት የሌለባችሁ አሁን ላይ ካሉ በዓለም ላይ ምርጥ ከሚባሉ የ training ሜዳ አሰልጣኞች አንዱ ናቸው። ይህንን የሚባለው በእርግጠኝነት ነው። ለምሳሌ የርገን ክሎፕ በነበሩበት ጊዜ የፈርጉሰን አይነት አሰልጣኝ ናቸው። Coach ሳይሆኑ እንደ ማናጀር ቡድኑን በአንድ ላይ ማዋቀር የሚፈልጉ፣ እያንዳንዱን training የማያሰሩ ናቸው። አርኔ ስሎት ግን እያንዳንዱ የአጨዋወት style ኣቸው እንዲተገበር ይፈልጋሉ በግልጽ በሆነ መንገድ። ያ ደግሞ ለሊቨርፑል አዲስ ጉልበት ሆኖት ሊመጣ ይችላል። በዘንድሮ ውድድር ዓመት ከሊቨርፑል ታዲያ ምን እንጠብቅ? ለፕሪሚየር ሊግ ፉክክር ያንን ካደረጉ ለሊቨርፑል በጣም ጥሩ የሚባል ትልቅ ስኬት ነው የሚሆን። ነገር ግን በሊቨርፑል ቤት ግዴታ አሁንም ቢሆን በቻምፒዮንስ ሊግ ተሳታፊ ሆኖ መጨረስ ይጠበቅበታል። ሶስተኛና አራተኛ ደረጃን ይዞ ከዛም ውጭ ዋንጫዎችን ማንሳት ይጠበቅበታል። በኤፍኤ ካፕ፣ በካራባኦ ካፕ እንዲሁም ደግሞ በሊቨርፑል ቤት ለአንፊልድ ያስለመዱትን የቻምፒዮንስ ሊግ ጨዋታዎችን ማምጣት ይጠበቅባቸዋል። እስከ ሩብ ፍጻሜ፣ ግማሽ ፍጻሜ ድረስ የሚደርስ ከሆነ ሊቨርፑል ዘንድሮ ጥሩ የሚባል ነው። ሊቨርፑል አሁንም ቢሆን በአርኔ ስሎት ስር ግን ደካማ ቡድን ነው ብለን ማሰብ የለብንም። ምክንያቱም ደካማ ቡድን የማያስብል ጥሩ ቡድን አላቸው። ነገር ግን ለሚቀጥሉት ዓመታት አስቸጋሪ ጊዜያቶች ከፊታቸው እንደሚመጡ ይጠበቃል። ጨዋታዎችን በመጀመሪያዎቹ ጊዜያቶች የሚያጋጥማቸውን ሁኔታዎች፣ በተለይ በየርገን ክሎፕ ስር ትልቁን አብዮት ያስነሱት ተጫዋቾች አሁን የኮንትራት መጨረሻ ዓመታቸው ላይ መገኘታቸው፣ ለምሳሌ ቨርጅል ቫንዳይክ፣ ሳላህ እንዲሁም አርኖልድ፣ እነዚህ ተጫዋቾች ቀላል አይደሉም ለሊቨርፑል፣ የሊቨርፑል መሰረት ናቸው ማለት ይቻላል። ቨርጅል ቫንዳይክ መፈረም ለሊቨርፑል ተከላካይ ክፍል፣ ለሊቨርፑል የቻምፒዮንስ ሊግ እና የፕሪሚየር ሊጉን ዋንጫ ሲያመጡ ጥሩ ከነበሩት ነው። ሞሐመድ ሳላህ የፕሪሚየር ሊጉ ምርጥ ፈራሚ ከሚባሉት አንዱ እንደሆነ ይታወቃል። ትሬንት አሌክሳንደር አርኖልድ ደግሞ በቀኝ ክንፍ ቢታይ የሊቨርፑል የብዙ ጎሎች ምንጭ እንደሆነ ይታሰባል። የሊቨርፑል የእግር ኳስ ሚናው ራሱ መሰረት መሆን ይቻላል። ነገር ግን እነዚህ ተጫዋቾች ሁሉ አዲስ ኮንትራትን አልፈረሙም። የመጨረሻ ዓመታቸው ኮንትራት ላይ ይገኛሉ። ስለዚህ በጥር ወር በቦስማን ሕግ መሰረት ሊቨርፑልን የመልቀቅ ዕድል ሊኖራቸው ይችላል። መርሳት የሌለባችሁ ሊቨርፑል የርገን ክሎፕ ለቀቁ እንጂ አዳዲስ ለውጦችንም ከላይ ድረስ አምጧል። ስለዚህ ሊቨርፑል እንደ ማንቸስተር ዩናይትድ ሁሉ የአወቃቀር ለውጥንም አምጧል። ሪቻርድ ሂውስ በ technical director ሆነው sporting director ማለት በምንችለው ከበርንማውዝ መጥተዋል። ሌላኛው ማይክል ኤድዋርድስ ወደ ሊቨርፑል ተመልሷል። ክርክር የገጠመው ትልልቅ ተጫዋቾችን ኮንትራት አይራዘም በሚል ከየርገን ክሎፕ ጋር ተጨቃጭቀው የለቀቀ የነበረው ማይክል ኤድዋርድስ አሁን ተመልሷል። የሊቨርፑልን አብዮት ያስጀመረው sporting director ነው ማለት እንችላለን። ጥሩ የሚባሉ ሂደቶችን ይጠበቃሉ። አሁንስ ቢሆን በሊቨርፑል በዝውውር መስኮቶቹ ላይ በሚቀጥሉት ጊዜያቶች በተለይ የሁለቱ ተጫዋቾች የመልቀቅ ጉዳይ የሚጠበቅ ነው። ሞሐመድ ሳላህ አንድ ዓመት ኮንትራት ቢያራዝም ጥሩ ነው። ከዛም ውጭ ያልታወቀው የቨርጂል ቫንዳይክ ጉዳይም አሳሳቢ ነው። ከዛ ውጭ ግን ትሬንት አሌክሳንደር አርኖልድን በሚመለከት አሁንም በዝውውር መስኮቱ ላይ ትልቅ አስቸጋሪ ሁኔታዎች ከፊቱ ይመጣሉ። ምክንያቱም ማድሪድ ይህንን ተጫዋች ይፈልገዋል። ዳኒ ካርቫሃልን ለመተካት ተመራጩ ተጫዋች ነው ብለው ያስባሉ። ማድሪድ መጥቶ ደግሞ እምቢ ማለት አስቸጋሪ ስለሆነ ለሊቨርፑል ምንም ዋጋ ሳያገኝባቸው እነዚህን ተጫዋቾች ማጣት ግን አስቸጋሪ ይሆንበታል። ስለዚህ ሊቨርፑል በዝውውር መስኮቱ ላይ በሚቀጥሉት ጊዜያቶች ካሉት ሁኔታዎች አንጻር ምን ምን አይነት ቦታዎችን መሸፈን ይጠበቅበታል? በተለይ ከነዚህ ቦታዎች አንዱን ቦታ ቀድመው ተጫዋች ገዝተው ከቡድኑ ጋር ቢያላምዱ አስፈላጊ ይሆናል ተብሎ ይታሰባል።
ሁሉንም ያጨዋወት style ኣቸውን በምታዩበት ጊዜ ሊቨርፑል እንደ ቡድን በሌሎች ጊዜያቶች እንደሚታየው ሁሉ አዲስ አሰልጣኝ ሲመጣ የሚያጋጥመው ችግሮች እንዳያጋጥሙት ያስፈራል። ምክንያቱም ቡድኑ በተጫዋቾች የተከበበ፣ በዛ ያሉ ተጫዋቾች የነበራቸው ተጫዋቾች ይኖራሉ። አሁን የእሳቸው አጨዋወት የማይሆኑ፣ በአርኔ ስሎት ስር የተሳካ ጊዜን የማያሳልፉ ተጫዋቾች እንደሚኖሩ ይጠበቃል። ስለዚህ እነዛን ተጫዋቾች አዲስ ተጫዋች እንደሚያስፈልግ ማሳመን ይጠበቃል። ስለዚህ ሊቨርፑል በቀሩት 2 ሳምንታት ውስጥ ቢያንስ ሁለትና ሶስት ተጫዋቾችን ለአርነ ስሎት አጨዋወት የሚሆኑ፣ ለቡድኑ ደግሞ refresh የሚያደርጉ፣ አዲስ አጨዋወትን አዲስ ክህሎትን የሚያመጡ ይጠበቃል። ያንን ለማድረግ ጥረታቸውን ይቀጥሉ ይሆናል። እነዚህ refresh የሚያደርጓቸው ሁኔታዎች ደግሞ በ6 ቁጥር ሊሆን ይችላል፣ በማጥቃት ክፍሉ ሊሆን ይችላል፣ እንዲሁም ደግሞ በተከላካይ መስመሩም ሊሆን ይችላል። እነዚህም ቦታዎች በመሸፈን ሊቨርፑል ለቀጣይ ጊዜያቶች የተሻለ ውጤትን ያመጣ ይሆን ትልቁ ጉዳይ ነው። ዘንድሮ ግን ከበድ ያለ ፈተና ይጠብቀዋል። አርኔ ስሎት በሊቨርፑል በአንፊልድ በየርገን ክሎፕ የተደረገላቸው አቀባበል የተለየ ነው። ስለዚህ ለሊቨርፑል ይህንን ሁኔታ መልሰው መክፈል ይጠበቅባቸዋል። ነገር ግን በበረኛ በኩል ጥሩ የሚባል ነው። አሊሰን ቤከርን የሚተካ ማማርዳሽቪሊን እየፈለጉ ነው የሚገኙት። ማማርዳሽቪሊ ቫሌንሲያ የሚገኘውን ግብ ጠባቂ አመጣው እሱን ለመተካት ያስባሉ። ሊቨርፑሎች በዝውውር መስኮቱ ላይ ጠንክረው እየሰሩ እንዳሉ ይታመናል። ከዚህ በኋላ ያላቸውን ክፍተት አይተው፣ የ squad ኡን ጥልቀት አይተው ማሻሻል ይጠበቅባቸዋል። ነገር ግን ይህ ብቻ ሳይሆን አሰልጣኙ ታዳጊዎችንም መጠቀም ላይ በጣም ጎበዝ የሚባል ነው። ስለዚህ እነሱንም ለመጠቀምና refresh ለማድረግ ቡድኑን ያስፈልጋል። ሊቨርፑል ዘንድሮ በእናንተ እይታ ምን ያሳካ ይሆን? በእኔ እይታ ሶስተኛ ሆኖ ቻምፒዮንስ ሊግን ማንሳት ከቻለና እንዲሁም ደግሞ ዋንጫ ማለትም በኤፍኤ ካፕ ወይም በካራባኦ ካፕ ማንሳት ከቻለ ለሊቨርፑል ከ9 ዓመታት የርገን ክሎፕ መልቀቅ በኋላ ትልቅ ጥሩ የሚባል ጊዜን እንደመጣ ይቆጠራል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።